መህዲ እባክህን ተው፣ አቁም፣
ለእኔ ሁሉ ነገር ያንቺ ብቻ ነሽ ዘይነብ።
እባክህን አቁም መህዲ።
እስኪ ንገሪኝ፣ ቆይ ለምንድን ነው እኔ ላይ እንደዚህ የምታደርጊው? ለምን? አሁንም እንዳላበቃ ነው የሚታየኝ።
አብቅቷል።
አይደለም፣ ምላስሽ የሚናገረው ሌላ ነው፣ ዓይንሽ ግን የሚነግረኝ ሌላ ነው።
ይቅርታ አላደረግኩልህም።
እሺ እባክሽ ምን ላድርግ ዘይነብ? እግርሽ ላይ ወድቄ ለመንኩሽ አይደለም? ክብሬን ሁሉ ነገሬን ትቼ ተማጸኝሻለሁ። በአግባቡ ይቅርታ ጠይቄያለሁ። አንቺ የኔ እስካልሆንሽ ድረስ ምንም ደስታ አላገኝም። ሰማሽ? እንደዛ ከሆነ ደግሞ ለምንድን ነው በዙሪያ ያለሽው? ለምንድን ነው ለእህቴ ህይወት እየመሰረትሽላት ያለሽው? ለምንድን ነው ንገሪኝ እስቲ። ለምንድን ነው የምትረጃት? ለምንስ ነው ሁሉም ቦታ የሚያይሽ? ከእኔም ሆነ ከራስሽ በጭራሽ መሸሽ የለብሽም። እንደዚህ አታድርጊ።
ሁለተኛ ደግመህ እንደዚህ እንዳታደርግ።
ሌላ ሰው አለ እንዴ?
አትጃጃል መህዲ።
እስቲ ንገሪ። ሌላ ሰው ከወደድሽ ግልጹ ንገሪ።
በጣም ጥሩ መህዲ። በድጋሚ የአንተን ኃላፊነት ሌላ ሰው ላይ እየጫንክ ነው አይደል? ጎበዝ
ንገሪኝ እያልኩሽ ነው።
መህዲ። እጄን ልቀቀኝ። ከደቂቃዎች በፊት አይኔን በፍቅር እያየኝ ስደንስ ነበር። አሁን ደግሞ እያስፈራራኸኝ ነው።
ማወቅ አለብሽ ፍቅር እንደዚህ ነው።
ቆይ ተቀይሬያለሁ ብለኸኛል ነበር፣ ግን አሁንም ምንም አልተቀየርክም። ታውቃለህ፣ ንዴትህ አሁንም ውስጥህ አለ።
ተረጂኝ። መተኛት እንኳን አልቻልኩም ዘይነብ። ቆይ ለምን እንደዚህ ታደርጊያለሽ? እየለመንኩሽ ነው ያለሁት።
አንዴ ወስነናል። በውሳኔያችን መጽናት አለብን። አሁን ሊከብደን ይችላል፣ ግን እናልፈዋለን። አታስብ፣ ያልፋል። እሺ።
እንዴት? ከሌሎች ሰዎች ጋር ግንኙነት በመጀመር ነው?
ለምንድን ነው የሀሳብ ብቻ ጭንቅላት ውስጥ የሚመጣው? እስኪ ንገረኝ መህዲ። ይህንን የምታስበው ወንድ ስለሆንክ ነው ወይስ እድሉ ስላለ ነው?
እርግጠኛ ነኝ ማወቅ ያለብሽ እኔና አንቺ ከሌሎች ሰዎች ጋር የመሆን እድል የለንም።
ቢኖረንስ መህዲ? ቢፈጠርስ ምን ልታደርግ ነው?
እሺ፣ እዚህ ጋር
አስፈላጊ አልነበረም እኮ ኑህ። አንተ ቤት መሄድ እንችል ነበር።
አየሽ፣ አንቺ አሁንም ቤት ነው የምትይው። በጭራሽ ቤታችን ልትይ አልቻልሽም ጀሚሌ። ደግሞ በጣም ያስጠላል። አሁንም የወንድ ላጤ ቤት ነው የሚመስለው።
ላስተካክለው እችላለሁ። ለሁለታችንም ቆንጆ ቤት አድርገዋለሁ።
ታውቂያለሽ፣ የኔ ቤት አንቺ ነሽ ጀሚሌ። ነይ ወደዚህ ልቀፍሽ።
ምን እያደረግክ ነው?
አምላኬ ሆይ፣ ወይኔ ጉዴ! ደህና ነህ?
መንቀሳቀስ አልቻልኩም።
እባክህን አውርደኝ።
ደህና ነኝ።
አዊ ፈጣሪ ሆይ፣
ወይኔ ወገቤ! ኧረ ወይኔ ወገቤ!
ደህና ነህ?
አዎ፣ ፊልም ላይ ሲታይ በጣም ደስ የሚል ነገር ነው። በተግባር ግን እንደዛ አይደለም።
አለኝ አይደለም። ምን ሆነህ ነው እንዲህ የምታደርገው?
ለማንኛውም ነይ ውዴ፣ ስትታይ 40 ኪሎ ትመስያለሽ፣ ግን ከባድ ነሽ። ኦ
መህዲ፣ ምን ተፈጠረ?
ይኸውልሽ እህቴ፣ ምን ለማወቅ እንደምፈልግ ታውቂያለሽ? ለምንድን ነው ይሄን ሁሉ ያደረግሽው?
ምንም።
ቆይ ለምንድን ነው ከፍቅሬ ልትለይኝ የፈለግሽው? ምናልባትም ይሄ ያደረግሽው ነገር ለእኔ ለከፈልሽው መስዋዕት ክፍያ መሆኑ ሊሆን ይችላል።
ስለምንድን ነው እያወራህ ያለኸው?
ሙጅጋን፣ እኔ አንቺ ልጅ አይደለሁም። እሱን ደግሞ ታውቂያለሽ። የምጠይቅሽን ጥያቄ በትክክል መልሽልኝ። ለምንድን ነው ከማፈቅራት ሴት ጋር ያለያየሽኝ?
ወደ ቀልብ ተመለስ መህዲ። እኔ ነኝ እንዲያፈታው? እሷ ናት ትዛ ሄደችው።
ያንቺን ቃል ሰምቼ ነዋ። የንዴት እስረኛ እንደሆንኩ እኔም አውቃለሁ።
አይ መህዲ፣ አንተ ልክ ነበርክ። ምንም ነገር አይጸጽትህ። ጥላ መሄዷ አይቀርም ነበር መህዲ።
አይደለም፣ በሩን ባልቆልፍባት ኖሮ አትሄድም ነበር። እሱን ደግሞ ሁለታችንም በደንብ አድርገን እናውቀዋለን።
መህዲ ይኸውልህ፣ ከመጀመሪያውን አስቀድሜ ነግሬህ ነበር። ይቺ ልጅ ከኛ ጋር አትመጣጠንም። እኛ በፍጹም አንመጥናትም። ማመን አለብን። ተቀበለው።
ቆይ ራስሽን ለእኔ መስዋዕት እንዳደረግሽ ነው የምታስቢው እህቴ? ግን ደግሞ ልከፍልሽ አልችልም። ደግሞም እዚህ ቤት ውስጥ ታውቂያለሽ አይደለም? እዚህ ቤት ውስጥ ከ17 ዓመት ጀምሮ አባት እንደሆን ተገድጄ ነበር አይደለም? እኔ ዩኒቨርሲቲ መግባት ነበረብኝ፣ ትምህርቴንም መማር ነበረብኝ። ማናችሁም ግን ምንም ነገር አላላችሁም። አንዳችሁም እድሜ ገና ነው ተማር ብላችሁ አልጠየቃችሁ።
እኛን የምትሰማ አትመስልም። መች ትሰማናለህ? አንተ ኮሌጅ ገብተህ ስላልተማርክ ነው የተለያያችሁ የሚመስልህ መህዲ? እ? ቆይ በመሃላቸው ያለው ልዩነት እሱ ብቻ ይመስልሃል? አይደለም የኔ መህዲ፣ ፍቅር ምን እንደሆነ አሁን አላወቅኩም። አሁን ለፍቅር ዲግሪ ያስፈልገዋል ብለህ ነው የምታስበው?
እሺ ጥሩ እህቴ፣ እሺ ምን እንደሚያስፈልግ ንገሪኝ።
ዲግሪ አይደለም ውዴ፣ ዋናው ልብህ ነው። ያቺ ልጅ ቤቷን ትታ ሄዳ ነበር። እናቷ ደሳሳ ጎጆ ውስጥ ስትኖር፣ እሷ ግን ሀብታም ቤት ውስጥ በድሎት ነው ያደገችው። ይህንን አታውቅምና ነው። ግን አንተ እንደዛ አይደለህም። እኛ ቤተሰቦች ሆዳችን እንዲሞላ ብለህ ብቻ ህልምህንና ሁሉ ነገርህን ነው የተውከው። ዜነብ እንደዛ አይደለችም፣ ራስ ወዳድ ናት። አንተ ከሷ በጣም ትለያለህ።
ግን አሁን ምን እያደረግሽ እንደሆነ በደንብ ታውቂያለሽ። የራስሽን ሐሳብ ለመከተል ብቻ ብለሽ እውነታውን እያጠፋሽ ነው ያለሽው። አንቺ እኮ ፍቅረኛዬን የነጠቅሽኝ እህቴ፣ ሰርቀሽኛል።
አንተ የማይሆን ተስፋ ነው ያለህ። ቆይ ቄንጠኛ ሱቅ ስለከፈትክና ሱፍ ስለለበስክ ሁሉ ነገር አብቅቶ ወደ አንተ የምትመለስ ይመስልሃል እንዴ? አትመለስም። በቃ ወንድሜ ይብቃ። የኔ የአይኔ ብሌን ራስን አታሞኘው። ቤናልን አጥብቀህ ያዝ። የቀድሞዋን የልጅህን እናት ከጎንህ አድርጋት። አለበለዚያ ያቺ ዜነብ በቅርቡ የሆነ ሰው አግኝታ ስትረሳህ የበለጠ ትጎዳለህ ወንድሜ። ቆይ እስኪ ምን ይታወቃል? አሁንም ሌላ ሰው አግኝታ ይሆናል። አንተ ምንም የምታውቀው ነገር አለ?
ተይ በቃ እንደሱ አትበይ እባክሽ፣ ተይ እህቴ፣ እንደሱ አትበይ እሺ። ይሄ በጣም ነው የሚያመው፣ በጣም ያማል።
ከዚህ መንደር ከመውጣቴ በፊት አንድ የቀረኝ ነገር ነበር። እሱም የምወዳት ጓደኛዬ ሰርግ ነው።
ኦይ ሱልታን፣ አቤት
ታም ተተተም ታም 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 ተተተም ታም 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 ተተተም ታም።
ሴትየው ምን እያደረግሽ ነው?
ወይዘሮ ሱልታን የጭፈራው ስሜት አልለቀቃትም። ቆይ ጭፈራው አልበቃሽም?
ውዴ፣ የማንም ይሁን የማንም እኔ ሰርግ ቤት በሄድኩ ቁጥር እጨፍራለሁ። በባህላዊ ጭፈራ ሞቅ ነው የማደርገው።
አይ አምላኬ፣ እኔ ሳገባ የሙሽራ ቀሚስ አልለበስኩም። አሁንም ባለመልበሴ በጭራሽ አልቆጨኝም። ዘይነብ ለብሳ ሳያት ግን ኦ አምላኬ፣ ከዚህ በኋላ ብሞት ራሱ ምንም አይመስለኝም። እውነቴን ነው። አሁን ላይ ውዷ ልጄ ልዕልት መስላ አይቻታለሁ ብዬ አመንኩኝ። በጣም ደስ ብሎኛል። ቆይ ግን ወይዘሮ ናርሚን ለምንድን ነው እንደዚህ የምታፈጭብኝ? አትናደጂ። አንቺም ሰርጉ ላይ ሳይታሰብ መጥተሽ ዘይነብ የሙሽራ ቀሚስ ለብሳ አይተሻታል።
እኔ ለዘይነብ ያለኝ ህልም የሙሽራ ቀሚስ ለብሳ ማየት አይደለም።
ስላለፈው ሰርጌ ማውራት አቆሙ። አሁን ፈትነኝ እኮ።
ከእሱ ጋር መፋታትሽን ታስታውሻለሽ እንዴ? ዛሬ ማታ ላየሽ ሰው እንደዛ አይመስልም።
በእውነት እሱ ላይ ልክ ነበርሽ ወይዘሮ ናርሚን። ስትደንሱ በደንብ ነው ያየኋችሁ። በእውነት አሁንም ትፈላለጋላችሁ። በተለይ አስተያየታችሁ እንዴት ስትታዩ እንደነበር። ኦ እንደዚህ ያለ ፍቅር አይቼ አላውቅም።
እማ እባክሽ።
ስሚኝ ዘይነብ፣ እናትሽ እንደዚህ የምትናገረው ባንቺ ምክንያት ነው። ባለፈው ሳምንት ነው የተፋታሽው። ታዲያ አብሮ መጨፈሩ ምንድን ነው ዘይነብ?
እማ ለጀሚሌ ብዬ ነው የጨፈርኩት። ምን አለበት?
ልክ አይደለም። አንቺም ለመሄድ የማይሆን ተስፋ አትስጪው። እኔ ያንን ሰውዬ ካለፈው ነገር በኋላ ደግሜ አላምነውም።
ኧረ ወይዘሮ ናርሚን እንዴ ቢጨፍሩ ምን አለበት? ምንም አይደለም። እንዳውም እናንተ ስልጣኔ ነው የምትሉት አይደል? ዘይነብን ያሳደግሻት አንቺ ነሽ። ስልጣኔን ከአንቺ ነው የተማረችው።
ስለ ሌላ ሰው አያገባኝም። ስለ ልጄ ብቻ ነው የማስበው። ልጄ እንደምታየው ጊዜው በጣም እየከፋ መጥቷል። ስለምንሰማውና በየጋዜጣው ስለምናነበው ነገር ታውቂያለሽ አይደል?
እማዬ።
ፈጣሪ ያድርስብን። እሺ ጥሩ ሰው ነው፣ አዎ ነው። ግን ደግሞ የሚለውን ነገር ሳትሰሚ ስትቀር የተፈጠረውን አይተሻል። እንደ መህዲ ያሉ ሰዎችን አውቃቸዋለሁ። እሺ እስካልሽው ድረስ ይወድሻል፣ ያፈቅርሻል፣ ይንከባከብሻል። ግን ያለውን ነገር ሳትሰሚ ስትቀሪ እብድ ነው የሚሆነው።
ውይ ሴትዮ ማውራት አይሰለቻትም እኮ።
ሰውየው በንዴቱ የሚመራ ሰው ነው። ተሳሳትኩ?
ዲላራ።
ክብሪት፣ ለምንድን ነው በቀስታ የመጣሽው? ምን ሆነሽ ነው?
ውሃ ልጠጣ ነው የመጣሁት። በቃ እሺ፣ ደህና አደሩ።
በጣም ነው የሚያናድደው። እማዬ ከዚህ በኋላ ልጅቷ ፊት እንደዚህ አታውሩ እባካችሁ፣ ይበቃችኋል።
የተኛች ነበር የመሰለኝ ዘይነብ።
ደህና ደሩ።
እኔ መቼ አወቅኩኝ?
እሺ ጥሩ፣ አሪፍ። አሁን አልቋል። በጣም ቆንጆ ነሽ።
አመሰግናለሁ።
ምንም አይደል። ረስቼው። Surprise።
አመሰግናለሁ።
አይ ማመስገን አያስፈልግሽም። ሰዎቹን ጠይቄያቸው ነው እና አልተቃወሙኝም። ወዲያውኑ ያቅማቸውን ያዘጋጁልን። ሌላ የምትፈልጊው ነገር ካለ አላውቅም። እኔ ዝም ብዬ ይሄን እንዲያዘጋጁ አደረግኩኝ። አዎ ሌላ የምትፈልጊው ነገር ካለ ግን አላውቅም። ከፈለግሽ ደውለን እንዲያመጡ እናደርጋለን።
አይ ሁሉም ነገር አለ፣ ምንም አያስፈልግም።
ካልሽ እሺ።
አመሰግናለሁ።
ምንም አይደለም። ነይ ወደዚህ፣ ደክሞሻል፣ አረፍ በይ። አዎ ወደድሽው?
በጣም ቆንጆ ነው።
አንቺም ቆንጆ ነሽ።
ይቅርታ አድርግልኝ።
አይ እኔ ይቅርታ።
እንዲሁ በድንገት ነው የተፈጠረው እና
አይ ምናልባት እኔ ሁሉንም ነገር አፍጥኜው ይሆናል።
እንደዛ።
ድክም ብሎናል።
አዎ።
ችግር አለመፈጠሩ ፈጣሪ ይመስገን።
አዎ።
በሰላም አለፈልን።
አዎ በጣም።
ችግር ይፈጠራል ብዬ ፈርቼ ነበር። ላጉርስሽ?
እኔ ማለቴ እንዲሁ ያው ትንሽ ፈርቼ ነው አለ አይደል? ብቻ አዲስ ስለሆነ የሆነ ፍርሃት።
አይ ችግር የለውም አትጨነቂ፣ ቀስ ብሎ ይደርሳል።
አይ አዎ ልክ ነህ።
ይደርሳል።
አዎ ልክ ነህ።
መቸኮል የለብንም።
ዝግጁ ነኝ።
ይቅርታ
ይቅርታ አድርግልኝ
ይቅርታ።
ኑህ፣ ይቅርታ
አይ እኔ ይቅርታ።
ኑህ። እኔ
ጀሚሌ እባክሽ ተይ፣ ምንም ነገር ማብራራት የለብሽም። እባክሽ እንደዚህ ስትሆኚ ማየት አልፈልግም በፍጹም ውዴ። ፍቅሬ ከጎኔ ናት። የኢስታንቡልን ውበት በመስኮት አብረን ማየት እንችላለን። የግድ ሌላ ነገር ማድረግ አይጠበቅብንም። የግድ ዛሬ መሆን የለበትም። እንደዚህ አትጨነቂብኝ። ተይው፣ እርሺው የኔ ውድ እርሺው እባክሽ። በቃ ተይው፣ ብቻ ተረጋጊ። እንደውም ቲቪ ወይስ ሙዚቃ ምን ልክፈት? እስኪ ንገሪኝ፣ ንገሪኝ ውዴ።
ሙዚቃ ጥሩ ነገር ነው።
እሺ በቃ ተረጋጊ። ምንም አይደለም የልቤ ንግሥት። ነይ ነይ ወደዚህ
Akar gider ömür.
ነይ፣ ቀስ እያልሽ እሺ። እወድሻለሁ። እሺ የኔ ንግሥት፣ አይዞሽ፣ ተረጋጊ። እሺ የኔ ውድ።
እንዴት አመሸሽ የኔ ልጅ? የት ነው ያለሽው?
ደህና ነኝ። እቤት ነኝ። የት ሆናለሁ?
ዜነብ ደህና ናት?
ተኝታለች።
እፍ አባዬ። ውዴ፣ መተኛት ካልቻልሽ ይህንን ወተት ጠጪ፣ እንድተኝ ይረዳሻል።
አዎ እማዬ ልክ ነሽ። እንቅልፍ እምቢ ብሎኛል፣ ግን ወተቱ ማር ቢኖረው ደስ ይለኛል።
እንደፈለግሽ ጨምሬ ያመጣልሻለሁ።
ኡፍ አባዬ፣ አምላኬ ሆይ እርዳኝ። እሷም ደህና ናት፣ ከእኔ ጋር ናት። ደህና ደር።